ሰላም ጤና ይስጥልን ውድ የኢትዮ ሜዳ ቤተሰቦች፣ እንደምን አላችሁ? የኢትዮ ሜዳ ልዩ ጉዳይ ዝግጅታችን ተጀምሯል። ባለፉት የኢትዮ ሜዳ ልዩ ጉዳይ ዝግጅቶቻችን የኤርትራና የኢትዮጵያን የትናንት ማንነትና የዛሬ እውነትን ከግምት በማስገባት በሁለቱ ሀገራትና ሕዝቦች መካከል ስላለው አንድነትና ልዩነቶች እንዲሁም ለልዩነቶች ምክንያት የሆኑ ጉዳዮችን በመተንተን በቀጣይ በሁለቱ ሀገራት መካከል የሚኖረውን ግንኙነት በመተንበይም ጭምር የተሰናዱ ግሩም የትንታኔ መረጃዎችን አቅርበንላችሁ ነበር። ዛሬ የመጨረሻውንና ሶስተኛውን ክፍል ይዘን ቀርበናል። ጸሐፊው ጦማሪና ጋዜጠኛው ኦሃድ ቢን አሚ ሲሆን የኤርትራና የኢትዮጵያን ጂኦፖለቲካ ከስረ መሰረቱ ለመረዳትና ጥልቅ መረጃ እንዲኖራችሁ ለምትሹ በሙሉ ልትከታተሉት የሚገባ ግሩም መሰናዶ እንደሆነ ዳግም ልናስታውሳችሁ እንወዳለን። ኤርትራ አልተገነጠለችም፣ የአንበርበብ ድርሳነ ፖሊሲ ክፍል 3፣ ጸሐፊ ኦሃድ ብን አሚ፣ የወያኔ ምላሽ። የህግሓኤ መግለጫ ለህወሓት ምቾት የሚሰጥ አይደለም። ምክንያቱም የወያኔ ፍላጎት ፍጹም ሌላ ስለነበር ነው። በወቅቱ በወርሃ ጥር በ1985 ህግሓኤ ይህንን policy statement በድምፂ ሓፋሽ ራዲዮ ይፋ ሲያደርግ በሁለተኛው ወር ህወሓት ኣበይ ዝላ ንቅድሚት፣ ትልቅ ዝላይ ወደፊት በሚል ርዕስ 22 ገጽ የተቃውሞ ጽሑፍ አውጥቷል። በተመሳሳይ ቃልሲ ህዝቢ ኤርትራ ካበይ ናበይ፣ የኤርትራ ህዝብ ትግል ከየት ወዴት የመሳሰሉ ጽሑፎች በመለስ ዜናዊ ተጽፈው ተነበዋል። ህግሓኤ ለምላሹ ያወጣው በጽሑፍ ሲሆን ዝም ያልነው ዝም ማለት ስላስፈለገን ነው በማለት ነበር የገለጸው። በሻዕቢያና በህወሓት መካከል ያሉ የስብዕና ልዩነቶች ግልጽ ነበሩ። የህወሓት አመራር ጉዳዮችን በርቀት፣ በእርጋታና በብስለት የማየትና የማመዛዘን ችግር ነበረበት። ስለ ነገ አያስቡም። የፊታቸውን ችግር ለማለፍ ብቻ ሲጥሩ ዋናው ችግር ምንጊዜም ተጎልቶ ይጠብቃል። በኢትዮጵያ አንድነትና መገንጠል ጥያቄ ጉዳይ የተለያዩ ጽሑፎች ተነበዋል። በኢትዮጵያ ጥያቄው አወዛጋቢ ሆኖ ቆይቷል። የመገንጠልን መብት የሚፈቅደው አንቀጽ 39 በሕገ መንግሥት ውስጥ የመካተቱ ጉዳይ የፈሪ መሬት ሆኗል። ይህ መጽሐፍ እስከተጻፈበት እስከ 2019 ድረስ ኢህአዴግ በአንድነትና በመገንጠል ላይ ያለው አመለካከት እንደ ግንባር በፕሮግራም ደረጃ አልተቀየረም። በ1985 ዓ.ም. በርበር ላይ የተጻፈው አቋም በህግሓኤ በኩል በተመሳሳይ ሳይቀየር ዘልቋል። የግንባሩ ሊቀመንበር ኢሳያስ አፈወርቂ ጥቅምት 2009 ከኢትዮጵያን ሪቪው ድረገጽ ጋር ባደረገው ቃለ መጠይቅ ያነሳቸው ነጥቦች አብዛኛዎቹ ትኩስ አጀንዳ ሆነው ዘልቀዋል። በጨረፍታ ለመጥቀስ ያክል መከፋፈል የደካሞችና በራሳቸው የማይተማመኑ ሰዎች መሳሪያ ነው። እኛ ምንጊዜም ከጠነከረች ኢትዮጵያ ጋር በሰላም መኖር እንደምንችል እናምን ነበር። ምክንያቱም አንድነቷ የተጠበቀና የተጠናከረች ኢትዮጵያ ማለት ለኔ ኃያል ነው። በረዥም ሂደት ውስጥ ተጉዘናል። አንዳንድ ጊዜ ሃይማኖታዊ፣ ሌላ ጊዜ ጠባብ የጎሳ አመለካከት፣ አንዳንዴ ደግሞ የቋንቋ ልዩነትና ሌሎች ብዙ ነገሮች ነበሩ። ይህንን ችግር እንዴት ልንቋቋም ቻልን? የብሔር ድርጅቶችን በመፍጠር አይደለም። አድርግ ብትለኝ ኤርትራ ውስጥ ዘጠኝ የብሔር ድርጅቶች መፍጠር እችላለሁ። ወያኔ ይሄን ነበር የሚያደርገው። ወያኔ በኤርትራም የራሱ ሞዴሎች አይነት መፍጠር ይፈልግ ነበር። ወያኔ እንደዚህ ነበር የሚያስቡት። ኢትዮጵያንም ኤርትራንም ሁሉንም መከፋፈል። ኢትዮጵያውያን ስለ አስመራው መንግስት ፖሊሲዎች ሲያስቡ መንግስት ከሚያራምዳቸው ፖሊሲዎች በስተጀርባ ያለውን ፍልስፍና መገንዘብ ይኖርባቸዋል። የወያኔ ቡድን ላለፉት ዓመታት የሰራው ነገር ቢኖር በትግራይ ሕዝብ ላይ ጥላቻና ጥርጣሬ እንዲኖር ማድረግ ነው። የወያኔ ቡድን የሚያሰጋው ነገር ቢኖር በኤርትራውያንና በኢትዮጵያውያን መካከል ሊፈጠር የሚችለው ህብረትና ሽርክና ነው። ከኢትዮጵያ የፖለቲካ ድርጅቶች ጋር ግንኙነት የመሰረትንበት ዋና ዓላማ የደርግን መንግስት ለማስወገድ ብቻ አልነበረም። የእኛንም የትግል ዕድሜ ለማራዘም አልነበረም። ከኢትዮጵያ ጋር ጥሩና ጠንካራ ግንኙነት መፍጠር በጣም ግልጽ የሆነ ዓላማ ነበረው በማለት የተስፋዬ ገብረአብ ጽሑፍ ሀተታውን ይደመድማል። የአንበርበብ የፖሊሲ ጥራዝ አሁንም ኤርትራ ከኢትዮጵያ ጋር ባላት ግንኙነት ውስጥ ጠንካራ ቦታ የያዘ የውጭ ጉዳይ ፖሊሲ አጋር መሆኑ አያጠያይቅም።
ይህም ደግሞ ኢትዮጵያ ውስጥ ከሚፈጠሩ ጸጥታ ነክ ጉዳዮች በተለይም ደግሞ በሰሜኑ የሀገራችን ክፍል ከሆነ የኤርትራን ሰላምና ሕልውና በከፍተኛ ደረጃ የሚፈታተን ስለሚሆን ኤርትራ በተጠንቀቅ ቆማ እንድትጠብቅ ያስገድዳታል። ለዚህም የባድመው ጦርነትና የሰሜን እዙን ጥቃት ተከትሎ ኤርትራን ወደ ጦርነቱ እንድትገባና ዋጋ እንድትከፍል ያስገደዷት ሁኔታዎች ሕያው ማስረጃዎች ናቸው። ነገር ግን በዚህ ሁሉ ውስጥ ኤርትራ ለደህንነቷ ከምትሰጠው ትኩረት የተነሳ ኢትዮጵያ ውስጥ በሚፈጠሩ ፖለቲካዊ ትኩሳቶች ላይ አይኖቿን ከፍታ እንድትከታተል የሚያደርጋት አስገዳጅ ሁኔታ የማይለቃት ፈተና ነው። የኢትዮጵያ መንግስትም ሆነ ሌሎች ክልላዊ ኃይሎች ይህን አቅም ወደ መልካም ጥቅም መለወጥ የሚችሉበትን አማራጭ የማጽናቱ ተግባር ተግተው መስራት አለባቸው። ኤርትራ ተራ ጎረቤት አይደለችም። በኢትዮጵያ ፖለቲካ ውስጥ ከፍተኛ እንድምታ ማሳረፍ የምትችል የትንሽ ትልቅ ሀገር ነች። ያለፉትን 50ና 60 ዓመታት ታሪኮች ከተመለከትን በኢትዮጵያ ውስጥ የሚንቀሳቀሱ የፖለቲካ ድርጅቶች ሁሉም ማለት ይቻላል ከኦነግ እስከ ኢህአፓ፣ ከህወሓት እስከ ደምሃት፣ ከኦብነግ እስከ ግንቦት ሰባት፣ ከእነዚህ ሁሉ ችግሮች በኋላ ደግሞ የኤርትራን ክንድ በጽኑ የፈለገው ራሱ የብልጽግና መንግስትን ጨምሮ የኤርትራን ደጀ ሰላም ያልረገጠም የኢትዮጵያ ፖለቲካዊ ኃይል የለም። በእነዚህ ሁሉ ሂደቶች አንድ የምንረዳው እውነታ ኤርትራ ከኢትዮጵያ ጉዳዮች ጋር በጽኑ የተያያዘች ሀገር መሆኗን ነው። ለዚህም ነው ኤርትራ አልተገነጠለችም ለማለት የሚያስደፍረው። ነገር ግን ግንኙነቱን ጥበብ በተሞላበት ምህንድስና ማስኬድ በሳል አካሄድ የሚሆነው። የወደፊት ሁኔታዊ ቢሆኖች ኢትዮጵያ ከኤርትራ ጋር የሚኖራት ግንኙነት በጽኑ መሰረት ላይ ካልተመሰረተም እንደገና ወደ ኋላ መንሸራተቱና ሌላ ችግር ይዞ እንዲመጣ የሚደግፉ ችግሮች አሁንም በአካባቢው ላይ ማንዣበባቸው አይቀርም። መሆኑም ከፍተኛው ኃላፊነት ኢትዮጵያ ትከሻ ላይ ይወድቃል። ብዙ የሚጠቀም ብዙ ይጠበቅበታል። የኢትዮጵያ መንግስታት ከኤርትራ ጋር ኢትዮጵያ ስለሚኖራት ግንኙነት ተገቢውን ትኩረት ሰጥተው የረጅም ዓመታት ፍኖተ ካርታና ጠንካራ ድርሳነ ፖሊሲ ጽፈው የሰሩበት አጋጣሚ አለመኖሩ የግንኙነቱ ታሪካዊ ዱካ በቂ ምስክር ነው። አንድ ገና ነፃነቱን እንደሚያገኝ እርግጠኛ ባልሆነበት ሁኔታ የትግል ዋሻ ውስጥ ሆኖ የመጪውን ዘመናት ችግሮችና መፍትሄዎቻቸውን የሚያስቀምጥ ድርጅት የአንበርበብን ድርሳነ አቋም መጻፍና ለተግባራዊነቱ የሚፈለገውን ርቀት ሁሉ መሄድ ከቻለ እንደ ኢትዮጵያ አይነት የተወሳሰቡ ችግሮችን እያስተናገደች የመሄድ ግዴታ ያለባትን ሀገር የሚመራና ብዙ የቤት ስራዎች ያሉት መንግስት ምን ያክል የኤርትራን ጉዳይ ተገቢውንና የሚመጥነውን ትኩረት ሰጥቶ መስራት እንደሚጠበቅበት ለብልህ አይነግሩም። ህወሓት መንግስት በነበረበት ወቅት ከህዝባዊ ግንባር ጋር የነበረው ቁርሾና በብርቱ ደብቆ የያዘውን የታላቋ ትግራይ አጀንዳ የፈጠረበትን ችግር አገናዝቦ ከወቅቱና ከተጨባጭ ሁኔታ ጋር የሚሄድ የአካሄድ ለውጥ ማድረግ ባለመቻሉ ብዙ ዋጋ ከፍሏል። ታላቅ እንድትሆን የፈለጋት ትግራይም የመከራ ደሴት ሆናለች። አሁንም ምን እንደሚጠብቃትና ችግሯ የት ላይ እንደሚያበቃ ስሌት ሰርቶ ማስቀመጥ በማይቻልበት ምዕራፍ ላይ አስቀምጦ ከኔ ወዲያ ለአሳር ብሎ የአሳር ቤት አድርጓታል። የደደቢቶች ድድብና ኤርትራን ከማጣቱም በላይ የማዕከላዊ መንግስት ዝቅ ሲል ደግሞ የአማራውንና የአፋር ወዳጅና በረከት እንድትሆን አሳልፎ ዳርጓታል። አልፎ ተርፎም የ2013-14ቱ የወያኔ የእብደት ጦርነት የበለጠ ከኤርትራ ሕዝብ ጋር እንዲቃቃርና ተገዝግዛ የቀጠነችውን የግንኙነት ሲባጎም እንድትበጠስ አድርጎታል። ዳግማዊው ዝም ያልነው ዝም ማለትን ስለፈለግን ነው። የብልጽግና መንግስት ከኤርትራ ጋር የመሰረተው ግንኙነት ከኖቤል ሽልማት እስከ ወታደራዊ ድጋፍ ድረስ የተዘረጋ ከፍተኛ ፖለቲካዊ ሰብል እንዲያጭድ አድርጎታል። ነገር ግን የብልጽግና ፓርቲን አልለቀው ያለው አንድ ተደጋጋሚ ችግር አለ። ይሄውም የያዘውንና የፈጠራቸውን እድሎች ራሱ የማባከን ዝንባሌዎቹ ከፍተኛ መሆናቸው ነው። ይህ ደግሞ በተለያዩ አጋጣሚዎች የታየ ሲሆን ከፍተኛው ማሳያ ግን ኤርትራ ውድ መስዋዕትነት ከፍላ የተሳተፈችበት ጦርነት ውስጥ የኢትዮጵያና የኤርትራ ሕዝቦች ግልጽ ጠላት የሆኑትን የህወሓት ቀንደኛ ታሳሪዎቹን እነ ስብሃት ነጋን በማያሳምንና ጦርነቱ ባላለቀበት ሁኔታ መፍታቱ ነው። ውሳኔው የብልጽግና ፓርቲን ኢትዮጵያ ውስጥ ያሳጣውን የህዝብ አለኝታነትና ምን ውስጥ እንደከተተው ልብ ይሏል።
የኤርትራ መንግስት እንደለመደው ዝም ያልነው ዝም ማለት ስለፈለግን ነው በሚለው ፖሊሲው ስሜቱን ባይናገርም ውሳኔው ትልቅ የዲፕሎማሲ ክስረት መሆኑንና ለወያኔም ትልቅ ያልጠበቀው ድል ነው። ቢያንስ የፌዴራል መንግስቱን ከህዝብ ጋር አቃቅሮታልና። እርግጠኛ ሆኖ መናገር የሚቻለው ነገር ቢኖር የኤርትራ መንግስት በውሳኔው ደስተኛ አለመሆኑን ነው። ከዚሁ ጋር ተያይዞ መከላከያ ከመቀሌ የወጣበትን ሁኔታ በቅርቡ ፕሬዝዳንት ኢሳያስ አፈወርቂ ያልጠበቁትና አሳዛኝ እክል መሆኑን ገልጸዋል። ይህም ያመለክተው የኢትዮጵያ መንግስት የጦርነት አጋር የሆነውን የኤርትራን መንግስት በጦርነቱ ጉዳዮች ላይ ሙሉ በሙሉ ሳያማክረው ለአደጋ አጋልጦት እንደሄደና ትልቅ የወዳጅነት ብክነት መሆኑን ነው። ይህ የያዘውን የማባከን አባዜ የሚታይበት የብልጽግና መንግስት ስህተቶች በቅንነት ከታዩለት የልምድ ማጣት ተብሎ ተስተካክሎ ሊተረጎምለት ሲችል፣ በጥርጣሬና በአሉታዊው ከታየ ደግሞ የማትተማመንበት ከሃዲ የሚል ስም ሊያሰጠው ይችላል። ስለሆነም አሁንም ወደፊት ከኤርትራ ጋር ያለውን ግንኙነት በጥንቃቄ ሊያየውና ይችን አገር የሚመጥን ዲፕሎማሲያዊ መሳሪያዎችን ሊጠቀም ይገባል። እኔ በበኩሌ ኤርትራ አልተገነጠለችም የምለው ሉዓላዊነቷ በኢትዮጵያ ስር ነው ለማለት ሳይሆን በኢትዮጵያ ጉዳዮች ላይ ከፍተኛውን እንድምታ ማሳረፍ የምትችለው የጋራ ችግሮቻችንን በጋራ የመፍታት ፍላጎቷን ከወትሮ ጀምሮ ያላቋረጠች ትልቋ ጎረቤታችን ነችና እንደ አቅሟ መቀበል ግድ መሆኑን ለማመላከት ነው። አብረን የምንሰራቸው ነገሮች ብዙ ናቸውና ሰላምና ልማትን በምናረጋግጥባቸው ጉዳዮች ላይ የበለጠ ልናተኩር ከሆነ ኤርትራን ልዩ ዲፕሎማሲያዊ ደረጃ የሚሰጥ የልዩ ጎረቤት ሀገር ማዕረግ የሚያጎናጽፍ አሰራር ልንከተል ይገባል። ኤርትራ አልተገነጠለችምና። የመጨረሻ ማስታወሻ፣ ህዝባዊ ግንባር ሓርነት ኤርትራ ከ40 ዓመታት በፊት ጀምሮ ዛሬ ላይ ሀገራችን የገጠሟትን ችግሮች አርቆ እንደተመለከተው የአንበርበቡ ፖሊሲ በግልጽ አስቀምጦታል። አሁን ላይ ሀገራችን ውስጥ ከፍተኛ ችግር ሆኖ እያየን ያለነው ማንነት ተኮር ጥላቻና ጥቃቶች ተጠናክረው መቀጠላቸው ነው። ትናንት አራተኛ ዓመቱን ያከበረው የዶክተር አብይ መንግስት በብዙ ጥንቅጦች ውስጥ ሆኖ ከዘነጋቸው ነገሮች ውስጥ አንዱ የብሔር ብሔረሰቦች ግንኙነት በከፍተኛ ደረጃ እየተበላሸና ከፍተኛው አሳሳቢ ደረጃ መድረሱንና ማከሚያ የመፈለጉን ስራ መጀመሩ ነው። በመሆኑም በዚህ ደረጃ ፖሊሲ አቀፍ ተግባራት ከሚያስፈልጋቸው አይነተኛ የሀገራችን ችግሮች አንዱ ብሔር ብሔረሰቦች ግንኙነት ነው። ስለዚህም እዚህ ላይ የሚሰራ ራሱን የቻለ አቅም ያለው ተቋም ተቋቁሞ ችግሮቹን መጋፈጥ መጀመር አለበት። አርግቦታ አክራሪ ብሔረተኝነት አሳሳቢውና ዋናው የቤት ስራችን ሆኖ ተደቅኗል። ይሄን ወደ አዎንታዊ ብሔረተኝነት የመለወጥ ዋነኛው ኃላፊነት የፌዴራል መንግስት መሆኑ እንዳለ ሆኖ ክልሎችም ከማይጠቅም ፉክክርና ላስፈላጊ ሽኩቻ ታቅበው ሰላማዊ ሂደት ውስጥ ህዝቡን ይዘው ለመግባትና ህዝባችንን ለመታደግ እንቅልፍ አልባ ሆነው መስራት ይጠበቅባቸዋል። የአንበርበቡ ማስታወሻ ጤናማ ያልሆነ ፉክክርና ውድድር ብሔር ብሔረሰቦችን እንደሚጠብቃቸው ገልጾ ነበር። አሁን እያየን ነው። የቤት ስራው የጋራ ነው። ሀገራዊ የፖለቲካ ሱባኤ ያስፈልገን ይሆን? ብዙ ማለት ይቻላል። ለዛሬው በዚያ በቃው። የተወደዳችሁ የኢትዮ ሜዳ ቤተሰቦች፣ የኢትዮጵያና የኤርትራን ግንኙነት በተመለከተ ጦማሪና ጋዜጠኛ ኦሃድ ቢን አሚ በሶስት ተከታታይ ክፍሎች አጠናቅሮ ያቀረበልንን መረጃ በልዩ ጉዳይ ዝግጅታችን ተከታትላችኋል። ስለተከታተላችሁን ከልብ እናመሰግናለን። መረጃው ለሌሎችም እንዲደርስ ቻናላችንን subscribe፣ like ና share እንድታደርጉ በአክብሮት እንጠይቃለን። ፍቅርና መተሳሰብ ለሁላችን፣ ሰላም ለሀገራችን ኢትዮጵያ ይሁን።